አምነስቲ ኢንተርናሽናል በኢትዮጵያ በተለይም በኦሮሚያና በአማራ ክልሎች ይፈጸማሉ ያላቸውን የሰብአዊ መብት ጥሰቶች አስመልክቶ ሪፖርቱን በቅርቡ ይፋ አድርጓል። ከሪፖርቱ መውጣት በኋላ የአማራና የኦሮሚያ ክልሎች በሪፖርቱ የተካተቱትና ተፈጽመዋል የተባሉት የሰብአዊ መብት ጥሰቶች አለመፈጸማቸውን ተናግረዋል። የአምነስቲ ኢንተርናሽናል ሪፖርት የአንድን ወገን ሀሳብ ብቻ የያዘና ትክክል ያልሆነ መረጃ የተሰራጨበት ነው በሚልም ተተችቷል። ተቋሙ ሪፖርቱን በሚያሰናዳበት ወቅት ለ80 ሰዎች በአካልና በስልክ ቃለመጠይቅ ማድረጉን ጠቅሷል። ቃለመጠይቆቹን ተከትሎም ምላሽ እንዲሰጡት የተለያዩ መንግስታዊ ተቋማትን መጠየቁን ተናግሯል። የሰላም ሚኒስቴር፣ የመከላከያ ሚኒስቴር፣ የፌዴራል ጠቅላይ አቃቢ ሕግ፣ የፌዴራል ፖሊስ ኮሚሽንና የኦሮሚያና የአማራ ክልል ፖሊስ ኮሚሽኖች በጉዳዩ ላይ ማብራሪያ እንዲሰጡኝ ከጠየኳቸው መካከል ናቸው ብሏል። ይሁንና ከአማራ ክልል ሰላምና ጸጥታ ቢሮ በስተቀር ምላሽ ለመስጠት ፈቃደኛ የሆነ የመንግስት አካል አለማግኘቱን ተናግሯል። በተመሳሳይ ሪፖርቱን ይፋ ከማድረጉ በፊት ለፌዴራል ጠቅላይ አቃቢ ሕግ፣ ለሰላም ሚኒስቴርና ለመከላከያ ሚኒስቴር ሀሳብ እንዲሰጡበት ልኬላቸዋለሁ ብሏል። በዚህኛው ጉዳይም የመንግስት ተቋማቱ ምላሽ ዝምታ እንደሆነበት አምነስቲ ኢንተርናሽናል ጥናቱን ሲያካሂድ የተከተለውን መንገድ በሪፖርቱ አካቷል። የተለያዩ የመንግስት ተቋማት ለአምነስቲ ኢንተርናሽናል ብቻ ሳይሆን ለመገናኛ ብዙኃን ጭምር መረጃ ባለመስጠት በተደጋጋሚ ይተቻሉ። ይህ መሆኑ ደግሞ ተቋማቱ በህገ መንግስቱ ሳይቀር የተደነገገውን የዜጎችን መረጃ የማግኘት መብት የሚጥስ እንደሆነ በኢትዮጵያ የህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ የሆኑት ዶክተር እንዳለ ኃይሌ ይናገራሉ። አምነስቲ ኢንተርናሽናል በሪፖርቱ የጠቀሳቸው ተቋማት በወቅቱ ምላሽ ቢሰጡና ነገሮችን ግልጽ ቢያደርጉ ኖሮ ሪፖርቱ የአንድን ወገን ሀሳብ ብቻ የሚያሳይ አይሆንም ነበር ይላሉ ዶክተር እንዳለ።
መንግስት ስለሚሰራቸው ስራዎች፣ ስላለው አጠቃላይ ፖለቲካዊና ማህበራዊ ሁኔታ ለህብረተሰቡ ግልጽ ማድረግ ነው ያለበት። ለምሳሌ ከአምነስቲ ኢንተርናሽናል ጋር ተያይዞ ያለው ጉዳይ የሰብአዊ መብት issue ነው። ስለዚህ በኢትዮጵያ ውስጥ የሰብአዊ መብት ጥሰት አለ ወይስ የለም ነው። የአምነስቲ ኢንተርናሽናል የሚለው የሰብአዊ መብት ጥሰት አለ፣ እነዚህ እነዚህ መረጃዎች አሉኝ አለ። Well፣ መንግስት ደግሞ የሰብአዊ መብት ጥሰት የለም፣ የሌለበት ምክንያት ብሎ መረጃ መስጠት መቻል አለበት። ያ ባለመሆኑ ግን የአንድ ወገን መረጃ ወደ ህዝቡ ነው የሚሄድበት። ስለዚህ ወደ ህዝቡ የተዛባ መረጃ በሚሄድበት ሰዓት ultimately በህዝቡና በመንግስት መካከል ላይ የሚኖረው ግንኙነት የተበላሸ ነው የሚሆነው። በህዝቡና በመንግስት መካከል ያለው ግንኙነት አመኔታ የሌለው ግንኙነት የሚሆነው። አሁን በአምነስቲ ኢንተርናሽናል ሪፖርት በመውጣቱ የመንግስት አካላት ናቸው መወዛገቦችን እንትን ሲሉ የነበረው። ስለዚህ መንግስትም እንደነዛ አይነት አጣብቂኝ ውስጥ ከመግባቱ በፊት ያሉትን መረጃዎች ግልጽ እያደረጉ ቢሄዱ የተሻለ ነው።
ዜጎች መረጃ የመጠየቅ፣ የማግኘትና የማስተላለፍ መብታቸው ህገ መንግስቱን ጨምሮ በተለያዩ አዋጆችና ህጎች ላይ የተረጋገጠላቸው ነው የሚሉት ዋና እንባ ጠባቂው፣ ኢትዮጵያ በፈረመቻቸው ዓለም አቀፋዊና አህጉራዊ ስምምነቶችም ሳይቀር የዜጎችን መረጃ የማግኘትና የማስተላለፍ መብቶች ተቀብላለች ይላሉ። የመንግስት ተቋማትም መረጃ የመስጠት ግዴታ ስላለባቸው የሚሰሯቸውን ስራዎች በግልጽነትና በተጠያቂነት መንፈስ መከወን አለባቸው። ያም ሆኖ ግን ትክክለኛውን መረጃ ለህዝቡ ማድረስ በዋናነት የሚጠቅመው ራሱን መንግስትን ነው ሲሉም ያስረዳሉ።
መንግስት በእጁ ያለውን መረጃ በመስጠት ረገድ የበለጠ ተጠቃሚ ይሆናል ብለን የምናስበው እንደ ኢትዮጵያ ሕዝብ እንባ ጠባቂ ተቋም ከዜጎች ይልቅ እንደውም መንግስት ነው የበለጠ ተጠቃሚ የሚሆነው። ምክንያቱም የዜጎችን ዴሞክራሲያዊ ተሳትፎ ያሳድጋል። በመንግስትና በህዝብ መካከል ላይ አመኔታ ይፈጥራል። መንግስት ለዜጎች መረጃ መስጠት አለበት ሲባል በዋነኛነት በመንግስትና በህዝብ መካከል ላይ ያለውን ግንኙነት ጤናማና መልካም እንዲሆን ከማሰብ አንጻር ነው ማለት ነው። አሁን ባለው የ social media እድገት አንጻር ምንም አይነት መረጃ መደበቅ የሚቻልበት ሁኔታ የለም። ዛሬ የደበቅነውን መረጃ ነገ ሊወጣ ይችላል። ስለዚህ ይህንን አውቀው መንግስት መረጃ መስጠት አለባቸው ነው።
የሀገርን ህልውና አደጋ ላይ ይጥላሉ ከሚባሉና በሚስጥር መያዝ ከሚገባቸው ጉዳዮች በቀር የህዝብ አገልጋይ የሆኑ የመንግስት ተቋማት ምንም አይነት መረጃ ከህዝብ መደበቅ አይችሉም ያሉን ዋና እንባ ጠባቂው፣ ይህ ደግሞ በመገናኛ ብዙኃንና በመረጃ ነጻነት አዋጁ ላይ በግልጽ መቀመጡን ነግረውናል።
በመገናኛ ብዙኃንና በመረጃ ነጻነት አዋጅ ቁጥር 590/2000 ላይ ይፋ ማናደርጋቸው መረጃዎች በግልጽ ተቀምጧል። አንደኛው የመከላከያና የደህንነት መረጃዎችን በሚመለከት በአንድ ተቋም ውስጥ የሌላ የሶስተኛ ወገን መረጃ ካለ፣ ልዩ ልዩ የቢዝነስ ውሎች ካሉና የሶስተኛውን ወገን ጥቅም የሚጎዳ ከሆነ እንደነዛ አይነት መረጃዎችን ለህዝቡ አንሰጥም።
በአንጻሩ ግን የመንግስት ተቋማት ይበልጥ እነዚህ public service or ወይንም civil service የምንላቸው ምንም አይነት የሚደብቁት መረጃ ሊኖር አይገባም።
መንግስት ለህዝቡ ግልጽ መረጃ ቢሰጥ በህዝብና በመንግስት መካከል ያለው መተማመን እንዲጨምር ያደርጋል የሚሉት ዶክተር እንዳለ፣ አምነስቲ ኢንተርናሽናል ሪፖርቱን ይፋ ካደረገ በኋላ የተፈጠረውን ለዚህ እንደ ማሳያ ይጠቅሳሉ። የተዛቡና የአንድ ወገን ሀሳብ ብቻ የሚንጸባረቅባቸው ሪፖርቶችና ዘገባዎች ከተሰራጩ በኋላ መንግስት ልክ አይደለም የሚል መግለጫ በማውጣት በህዝብ ዘንድ ያጣውን እምነት መልሶ ማግኘት እንደማይችልም ይናገራሉ።